የሰው ልጅ በዚህች ዓለም መኖር ከጀመረበት ጊዜ አንስቶ አብዛኛው ኑሮውን ያሳለፈው በህብረትና በጋራ መንፈስ ላይ ተመስርቶ ያለበትን ማህበራዊና ኢኮኖሚያዊ ችግሮችን በመፍታት ላይ ነው። በተለያዩ ወቅቶች የሰው ልጅ የትስስር ታሪክ የተለያየ አይነት ይዘትና አቀራረብ ይኖረው ይሆናል እንጂ የሰው ልጅና በህብረት ሰርቶ መኖር ተለያይተው አያውቁም። የኢንዱስትሪ አብዮቱ የፈጠረው የኢኮኖሚያዊና ማህበራዊ ቀውስ በተለይም የሚያስፈልገውን ምርት በተፈለገው ጊዜና ቦታ አለማግኘት፣ ያለምንም ምክንያት የሚታይን የዋጋ መዋዠቅ ችግርን ለመፍታትና በሸማቹ ላይ የሚደርሱ በርካታ የመብት ጥሰቶች ላይ በጋራ ሆኖ መስራትን ታሳቢ በማድረግ ነበር እንደ አውሮፓውያን አቆጣጠር በ1844 የመጀመሪያው የሸማቾች ህብረት ስራ ማህበር በእንግሊዝ ሀገር የተቋቋመው። በሀገራችን ኢትዮጵያም ከኃይለ ሥላሴ የንግስና ዘመን ጀምሮ በዋናነት ለማህበራዊም ሆነ ለኢኮኖሚያዊ ችግር በተባበረ ጥረት መፍትሄ መስጠትን ታሳቢ አድርገው በገጠርም ሆነ በከተማ በተለያየ አይነትና ደረጃ ህብረት ስራ ማህበራት እንቅስቃሴዎችን ሲያደርጉ ቆይተዋል። በተለያየ ከፍታና ዝቅታ ውስጥ ሆኖ የቀጠለው ይህ የህብረት ስራ ማህበራት እንቅስቃሴ ከቅርብ ዓመታት ወዲህ ደግሞ በአዋጅና በመመሪያ ተደግፎ በፌዴራል ብሎም በሁለቱ ከተማ መስተዳድሮችና በክልሎች ላይ ተግባራዊ መሆን ጀመረ። በዚህም የኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ማህበራት አዋጅ ቁጥር 985/2009 ከወጣ ወዲህ እንኳን 15 ክፍሎችና 149 የተለያዩ ድንጋጌዎችን ያካተተ የህብረት ስራ ማህበራት አደረጃጀት መመሪያ ቁጥር 896/2014 ዓ.ም ጸድቆ ተግባራዊ እየተደረገ ይገኛል። በፌዴራል ደረጃ የኢትዮጵያ ህብረት ስራ ኮሚሽን፣ በአዲስ አበባ ደረጃ ደግሞ ኤጀንሲ፣ እንደዚሁም በክልሎች የተለያዩ ስያሜዎችን ይዞ በጋራ ሰርቶ በጋራ መጠቀምን ለሸማቹ መድን መሆንን ታሳቢ በማድረግ የቀጠለው የዓመታት የእድሜ ባለጸጋ ህብረት ስራ ማህበር ዛሬም ድረስ ከተቋቋመበት ዓላማ ብሎም ከጊዜ ወደ ጊዜ የሸማቹ ራስ ምታት እየሆነ ለመጣው የኑሮ ውድነት መፍትሄ ከመስጠት አኳያ ግን ክፍተቶች እንዳሉበት ይነሳል።
ጤፍ እናጣለን፣ ጥራጥሬ እናጣለን። አሁን ለምሳሌ የሽሮ እህሎች ላይ ይጠፋሉ አንዳንድ ሰሞን።
ይሄ ነገር መጠናከር አለበት ስንል ደግሞ የህብረተሰቡን ስሜትና ፍላጎት ይዞ መሄድ ሲችል ነው። አለበለዛ የግል ገበያ ሄደሽ ከዚህ የተሻለ ነገር ካላገኘሽ ወደዛው ነው የምትሄጂው።
ልክ እንደ ቢሮ ነበረ። 2:30 ይገባሉ፣ 6:30 ይዘጋሉ፣ 7:30 ይመጣሉ፣ 11:30 ይዘጋሉ። ስለዚህ ይሄ አብዛኛውን ነዋሪ ወደኛ እንዲመጣም አያደርገውም። እኛ ጋር ቅናሽም ቢኖር ሰው ከስራ ውሎ መጥቶ መግዛት አይችልም።
ይህንና መሰል በተደጋጋሚ የሚነሱ ችግሮችን ለመቅረፍም ታዲያ የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን ከቀደመ ስሙ ከአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ ከሚለው ስያሜ ለውጥ ጀምሮ ራሱን እንደ አዲስ ሪፎርም እንዲያደርግ ተወስኖ ስራዎች ተጀምረዋል።
ሪፎርሙ ያው እንደ ከተማ አስተዳደር በ2015 በጀት ዓመት ዓመታዊ ግምገማ መሰረት አድርጎ በከተማው ከፍተኛ አመራር የተወሰነ ነው። 2015 ላይ ግምገማ ሲደረግ የታዩ ክፍተቶች ነበሩ። በተለይ ከአገልግሎት አሰጣጥ አንጻር፣ ከብልሹ አሰራር አንጻር፣ የህብረተሰቡን ተጠቃሚነት ከማረጋገጥ አንጻር የነበሩ ክፍተቶችን መነሻ አድርጎ የተወሰኑ ተቋማት እንደገና ሪፎርም መደረግ እንዳለባቸው በከፍተኛ አመራሩ ተወሰነ። ከዛ ተቋም ውስጥ አንዱ የህብረት ስራ ኤጀንሲ የነበረው ነው። ቀድሞ የህብረት ስራ ኤጀንሲ ነበር የሚባለው።
ኮሚሽኑ ይህንን የሪፎርም ውሳኔ መነሻ በማድረግም የአዲስ አበባ ምክር ቤት ቋሚ ኮሚቴዎችንም ጭምር ያሳተፈ ጠቅላላ ጥናትና የተቋም ችግር ልየታ ማድረጉን የገለጸ ሲሆን ይህንን ስራ ተከትሎም አራት ዋና ዋና ጉዳዮች ላይ ሪፎርሙ ትኩረቱን አድርጓል። ከእነዚህ ውስጥ አንዱ አደረጃጀት ሲሆን በአደረጃጀት ውስጥም በቀደሙት ዓመታት በኤጀንሲ ደረጃ ሆኖ ተጠሪነቱ ለአዲስ አበባ ንግድ ቢሮ የነበረው ተቋሙ አሁን ላይ በኮሚሽን ደረጃ ሆኖ ተጠሪነቱም ለከንቲባ ጽሕፈት ቤት እንዲሆን ከማድረግ ጀምሮ የሰራተኛ ብሎም የአመራር ምደባና ቅጥርን በተመለከተ በተለየ ትኩረት እንዲሰራ እየተደረገ መሆኑንና በዚህም ለውጦች መታየት መጀመራቸው ነው የተነገረው።
ከኔትወርክ የጸዳ፣ በአባሉ ይሁንታ የተመረጡ ሰዎች ናቸው ወደፊት ፊት የመጡት። ከዚህ በፊት የነበረው ነገር ምንድን ነው? ጉባኤ ሲካሄድ ሰው በኔትወርክ፣ በትውውቅ፣ በምናምን አንዱ አንዱን የመምረጥ እንደዛ አይነት ነገሮችን አሁን መስበር ችለናል ማለት ነው። በአሁኑ እንደዛ አይነት እድል አልነበረም የአሁኑ አካሄድ። Totally የተሻሉ ሰዎች ወደ አመራርነት መጥተዋል።
ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ሁሉም ሱቆች ክፍት ናቸው። እሁድን ጨምሮ በዓላትን ጨምሮ ይሰራል እዚህ ሸማች ማህበር ላይ። ይሄ የመጣው 2016 በጀት ዓመት ውስጥ ነው። ይሄን አሰራር የስራ ሰዓት ማሻሻያው ከሪፎርሙ በኋላ የመጣ ነው። ስለዚህ በዚህ ልክ ነው እየተንቀሳቀሰን ያለ ነው።
ይሄ ኬክ ቤት ለምሳሌ ይሄ ዳቦ ቤት እስከ ምሽቱ 3 ሰዓት፣ ምክንያቱም ሰው ወደ ቤቱ ተሰብስቦ በፌስታል ዳቦ ይዞ ወደ ቤቱ ለልጆቹ እንዲሄድ አመቺ ሁኔታን ሁሉ ከመፍጠር ጀምሮ ማለት ነው። ከመፍጠር ጀምሮ ራሳቸውን ለስራ አዘጋጅተው እየሰሩ ናቸው። ሪፎርሙ ያመጣው ውጤት ነው።
የአሰራር ማዕቀፎችንና ደንቦችን ማሻሻል ብሎም የአሰራር ማዕቀፍ ለሌላቸውም ጭምር አዳዲስ ማዕቀፎችን ማዘጋጀትና ማጽደቅ ሌላኛው የሪፎርሙ አንኳር ጉዳይ መሆኑ የተገለጸ ሲሆን ይህ ስራ በሂደት ላይ መሆኑ ተነስቷል።
እንደኛ ህብረት ስራ ኮሚሽን ወደ 10 መመሪያዎችን አዘጋጀን ማለት ነው። በፊት የነበሩ 3 እንዲሻሻሉ፣ አዲስ አሰራር ማዕቀፍ ያልነበራቸው ደግሞ ወደ 7 የሚሆኑት ሰርተን ለፍትህ ቢሮ ነው ያቀረብነው። ፍትህ ቢሮ ረዥም ጊዜ ሲያይ ቆይቶ ከሚበዙ ሰብሰብ ብሎ ደንብ ሆነው እንዲወጡ ተብሎ እነዚህ ያልናቸው 10ሮቹ 2 ደንብ ነው የሆኑት። ባለፈው ሳምንት ለካቢኔም ቀርቦ ለከተማ አስተዳደሩ ካቢኔ ቀርቦ ጸድቋል ማለት ነው። እሱ ብዙ ችግሮችን ይፈታል።
ሸማች ህብረት ስራ ኮሚሽን ሰፊ ግብይት ልውውጥ የሚከናወንበት ሰፊ የእቃ ክምችትና የወጪ ገቢ ስርዓቱን በቴክኖሎጂ ያልዘመነ ሆኖ መቆየቱ ችግር የነበረ በመሆኑ አሰራሮችን ከ1 እስከ 9 በቅደም ተከተል ለይቶ በቴክኖሎጂ እንዲዘምኑ የማድረግ ተግባር ሌላኛው የሪፎርሙ ስራ ነው።
Stock management ኣችን ገቢ ወጪን ከመቆጣጠርም አንጻር ይሄ አሰራር በቴክኖሎጂ መደገፍ አለበት። ሁለተኛ መረጃ የህብረት ስራ ማህበራት መረጃ አያያዝ በጣም ካልዘመነ በተለመደው ብዙ ችግሮች ናቸው የሚከሰቱ በህብረት ስራ ማህበራት ላይ ማለት ነው። ሌሎች የ regulatory ስራዎችን፣ የቁጥጥር ስራዎችን፣ የኦዲት የ inspection ስራዎችን በቴክኖሎጂ መደገፍ እንዳለበት ሂሳብ አያያዛቸው በጣም ሰፊ ነገሮችን የያዘ ነው ቴክኖሎጂ ማለት ነው።
ከዚህ በፊት በተለምዶ የሚሰሩ ስራዎችን ወደ ቴክኖሎጂ አምጥቶ ተናቦ የመስራት እንትኖችን እነዛን ነገሮች እንትን ይላል። ሁለተኛ አገልግሎቶቹን ፈጣን የማድረግ ሁኔታዎች ይኖራሉ።
ሸማች ማህበር ሊኖረው ይችላል ከሚባለው እይታ ውጭ የሆነ የተሻለ ነገር ለማሳየት እየሞከረ ነው አሁን ያለው። ይሄ በሪፎርሙም የመጣ ነው። ዘመናዊ ቴክኖሎጂዎችን መጠቀም፣ የተለያዩ የ security system ኦችን፣ ሌላም የሽያጭ system ም እዚህኛው ሱቅ ላይ በ system የምንሸጠው አለ። እንደዚህ አይነት ነገሮችን የማስቀጠልና ከዚህም የተሻሉ ስራዎችን ለመስራት አስችሏል።
አራተኛውና የመጨረሻው በተቋሙ የማይሸፈኑ ስራዎችን outsource የማድረግ ተግባር ሲሆን ይህም በተለይም ተቋሙ ከኦዲት አሰራሮች ጋር ተያይዞ ለነበረበት ችግር መፍትሄ የሚሰጥ መሆኑ ተነስቷል።
አዋጅ 985 ቢያንስ በአመት አንድ ጊዜ እያንዳንዱ ህብረት ስራ ማህበር ኦዲት መደረግ አለበት ይላል። በዛ ደረጃ ተደራሽ ሲደረግ አልነበረም። 10-20% በላይ ኦዲት ሊደረግ አይችልም ባለው አቅም። ስለዚህ outsource መደረግ አለበት ብለን የለየነው አንዱ እሱ ነው። ከዛ አንጻር የ outsourcing መመሪያው ነበረ ከዚህ በፊት፣ እሱን አሻሽለን አሁን ከጸደቀው ደንብ ጋር already ጸድቆልናል። እሱን ወደ ተግባራዊ እንቅስቃሴ እንገባለን ማለት ነው።
ከተለመደ አሰራር ወጥቶ እቃዎችን እሴት እየጨመሩ መሸጥ፣ በፍቅር በአገልጋይነት ስሜት ሸማቹን ማገልገል አሁን ላይ በሪፎርሙ የተሾሙ ከ85% በላይ የሚሆኑ አዳዲስ አመራሮችንም ሆነ በስራ ጥንካሬያቸው ተገምግመው የቀጠሉ 15% የሚሆኑ አመራሮችን በየጊዜው ለመገምገም በሪፎርሙ ላይ ከተቀመጡ መገምገሚያ መስፈርቶች መካከል ተጠቃሽ ሲሆኑ፣ ይህም የሚሰራውን አመራር ለማበረታታትና በሁሉም ሸማች ህብረት ስራ ኮሚሽኑ ሱቆች ላይ የሚሰጡ አገልግሎቶች ተቀራራቢ እንዲሆኑ ለማድረግ የሚያግዝና አሁንም ከጅምሩ ለውጦች መታየት መጀመራቸው ተነስቷል።
እድር ሞት ሲመጣ ለእድሮች፣ ሰርግ ሲኖር ለሰርግ፣ ማህበር ሲኖር ለማህበር እዚህ እንድንገዛ እናደርጋለን፣ እናስገዛለን። እኛም እየጠየቅን በአካባቢያችን እየላክን እንዲወስዱ እናደርጋለን።
Circle cake አለ፣ በትዕዛዝ ይሰራል። እንደገና ደግሞ የየቀኑ ከትንሽ ፓስቴ ጀምሮ እስከ ትልቁ ኬክ ድረስ እየተሰራ ነው። በተመጣጣኝ ዋጋ እየገዛ ነው። የውጭውን ዛሬ አንዲት አራት ማዕዘን ኬክ 60 ብር 70 ብር ድረስ የሚሄድበት አለ። እዚህ ግን ከ50 ብር ከ45 ብር በታች ነው ያለውና በዚህም እየተጠቀምን ነው።
በአሁን ሰዓት 9 ሱቆች አሉ፣ 3 ወፍጮ ቤቶች አሉ፣ 5 ገላ መታጠቢያ ቤቶች አሉ፣ ትምህርት ቤት አለ፣ ዳቦና እንጀራ ማዕከል አሉ፣ ስጋ ቤቶች 3 የክርስቲያን አንድ የሙስሊም ስጋ ቤት አለ፣ 4 መዝናኛ ክበቦች አሉ፣ ቤተ መጻሕፍት አለ። በእነዚህ እንትን ያው ለወረዳውም ሆነ ለአካባቢው ህብረተሰብ አገልግሎት እየሰጠን እንገኛለን።
ሰው የግድ ለስኳርና ለዘይት ብቻ ነበር የሚመጣው። ለሱ ሲመጣ ነበር ሌሎች እቃዎችን የሚገዛና አሁን ግን 12 ሱቆች፣ ዳቦ ቤት፣ 3 ወፍጮ ቤቶች፣ መዝናኛ ተቋማት ወደ 6 የሚሆኑ፣ ሻወር ቤት እና የተለያዩ አገልግሎቶችን ይሰጣል።
ህብረት ስራ ማህበራት አንድ ናቸው፣ ግን ደግሞ የእርስ በርስ የጥሩ ፉክክር፣ ጥሩ የመደጋገፍ መንፈስ እንዲኖር ለማድረግ ነው። በሪፎርሙ በዚህ ደረጃ ተለይቷል። ሁለቴ ሶስቴ ደግሞ በዛ ደረጃ ወደኋላ የቀረው እኮ በአዋጃችንም ማስተካከያዎች ይደረጋሉ ማለት ነው። ጠቅላላ ጉባኤው በራሱ ላይ ይወስናል። ወይ አመራር ይቀየራል ወይ ሌሎች አስፈላጊ የሆኑ ማስተካከያዎች ይወሰናሉ እንጂ በነበረበት መሄድ የለም።
እነዚህ ጅምር የሪፎርም ስራዎች በሂደት ላይ ያሉ በሁሉም ሸማች ህብረት ስራ ኮሚሽኑ ሱቆችም ተግባራዊ ተደርገው የሚፈለገውን ለውጥ እንዲያመጡ በተለየ ትኩረት እየተሰራ መሆኑ የተገለጸ ሲሆን፣ ከሪፎርሙ ትግበራ በኋላ በስራ ሂደት ውስጥ ችግሮች ቢከሰቱ እንኳን የከፋ ደረጃ ላይ ከመድረሳቸው በፊት እልባት ለመስጠት የሚያስችል ስርዓትም ጭምር መዘርጋቱ ተመላክቷል።
ችግሮች ሊከሰቱ ይችላሉ። ግን ደግሞ ቢከሰቱ እንኳ እንደ ከዚህ በፊቱ የተዝረከረከ ነገር አይኖርም። Immediate የሆነ action፣ immediate የሆነ የ inspection የኦዲት ስራዎቻችን በጣም active ነው። በተለይ ማዕከል ላይ ችግሮቹ ይቀረፋሉ በእርግጥም ብለን እናስባለን በሪፎርሙ ማለት ነው።